ዘማሪም ተብዬ ልጠራም ገና የሚገባኝ አይደለሁም።
አንጀት በልተህ ድሃ አብልተህ አትገባም። በልጁ በኢየሱስ ክርስቶስ ደም ብቻ እግዚአብሔር አንተን የሚያየው ኢየሱስ
Wow ስላልክ አንተ የምትለው ኢየሱስ የእውነት የእውነት አንተ የምትለው ኢየሱስ እውነተኛ ይሁን ሐሰተኛ የምትለይበት መንገድ ምንድን ነው ብለኸው ነበረ እንዳልክን ስጠይቀው ማለት ነው።
ሃይማኖት አያድንም፣ እምነት ነው የሚያድነው።
ይህ ቪዲዮ እጅግ በጣም ለምወዳትና ለማከብራት እህቴ ለናንሲ ይድረስልኝ። ምናልባት ናንሲ እህቴ ይህ ቪዲዮ የሚደርስሽ ከሆነ እጅግ በጣም ነው የምወድሽና የማከብርሽ።
እንዳልክ ግን live ላይ ገብቶ ክርስቶስ እንደዚህ አይሰበክም።
አንጀት በልተህ ድሃ አብልተህ አትገባም። በልጁ በኢየሱስ ክርስቶስ ደም ብቻ እግዚአብሔር አንተን የሚያየው ኢየሱስ
Wow ስላልክ አይሆንም። No, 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 no፣ ትክክል እያወራህ ነው ማለት አይደለም።
Okay፣ ሰላም ለሁላችሁ የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ወንድማችን እንዳልክ የተናገረውን አድምጣችኋልና እርሱ ለተናገረው ከመጽሐፍ ቅዱስ አንጻር አንስተን ስህተት እንደሆነ እናሳየውና ቀጠል አድርጌ ደግሞ መልእክት ማስተላለፍለት ይሆናል ለራሱ። Okay፣ እንግዲህ ወንድማችን ጆሲ ሲናገር እንደሰማችሁት እንደው እንዲህ እንዲህ እያልክ ስለተናገርክ ወይም ስለ ጮክ ትክክል ነው ማለት አይደለም የሚል ነገርን አስቀምጧል እና ትክክል ነው። ጮኸን የምናወራቸው ነገሮች በራሳቸው ትክክል ለመሆናችን ማረጋገጫ ሊሆኑ አይችሉም። ይልቁንም ግን ለዚህ ደግሞ ጥሩ ማሳያ አሁን የወንድማችን እንዳልክ ነገር ይመስለኛል። ከምን አንጻር አሁን የተናገረው ነገር ጮሆ ነው፣ ግን ስህተት ነው። ለምሳሌ ስህተቱን ለማሳየት ያህል፣ የተናገረው ነገር ለማስታወስ ያህል እንደው ድሃን አብልተህ ምናምን ነገር አትድንም አለ። እርግጥ ነው ሰው አምኖ ተጠምቆ initially ያለ ስራ ይድናል። ግን ድሃን ማብላት ምናምን ድህነትን ለመፈጸም ግዴታ ያስፈልጋል፣ ግዴታ ያስፈልጋል። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ጌታ ኢየሱስ እንዲህ ብሎ ተናገረ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል አለ። Look፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል፣ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል አለ። ስለዛ በእኔ ያለውን ያለው ሰው በክርስቶስ ሆኖ ፍሬን ግን ላያፈራ ይችላል። ራሱን የወይን ግንድ አለ፣ እኛን ቅርንጫፍ አለ። Then ቅርንጫፍ በኢየሱስ ላይ የሚሆነው፣ በዛ በግንዱ ላይ የሚሆነው በእምነት በኩል ነው። እኛ ራሳችን አምነን የተጠመቅን፣ እኛ ያላመኑ ሰዎች በክርስቶስ ተብሎ አይነገርላቸውም። በክርስቶስ የሆኑት ያመኑት ናቸው። አምነው በክርስቶስ የሆኑ ሰዎች በራሳቸው ስንፍና ምክንያት ፍሬ ላያፈሩ ይችላሉ። እነሱን ያስወግዳቸዋል አለ። ሰው ከግንዱ ላይ ያ ቅርንጫፍ ሲወገድ ደርቆ ለእሳትነት ይሰጣል ማለት ነው። ስለዛ ግዴታ ላለመጥፋት ላለመቆረጥ ምን ማድረግ አለበት? ቅርንጫፉ ከግንዱ የተነሳ ፍሬን ማፍራት አለበት። ከግንዱ የተነሳ ፍሬን ማፍራት አለበት። Okay፣ ፍሬን ማፍራት ምንድን ነው? ፍሬን ማፍራት በአጭሩ ምንድን ነው የሚለውን ለመረዳት የዛኑ ወቅት ላይ ጌታ ኢየሱስ ይህንን በሚያስተምርበት ጊዜ ፍሬን ማፍራት፣ ፍሬን ማድረግ በምን መልኩ እንደሚጠቀሙት ለማሳየት ሉቃስ ወንጌል ምዕራፍ 3 ከቁጥር 9 ጀምሮ ያለውን እንድታነቡ ጋብዛለሁ። ሉቃስ ወንጌል ምዕራፍ 3 ከላይ ከፍላችሁ ከቁጥር 8 ጀምራችሁ አንብቡ። መጥምቁ ዮሐንስ እንዲህ ያለ ይሰብካል። ምን ብሎ ይሰብካል? እንግዲህ ለንስሐ የሚገባ ፍሬን አድርጉ ይላል። ለንስሐ የሚገባ ፍሬን አድርጉ ብሎ ሲናገር እናያለን። Then መልካም ፍሬን የማያደርግ ዛፍ ሁሉ ይቆረጣል፣ ለእሳትም ይሰጣል። መልካም ፍሬን አድርጉ፣ መልካም ፍሬን አድርጉ ይልና then ህዝቡ ጠየቁት፣ ምን እናድርግ አሉት። Look፣ መልካም ፍሬን አድርጉ አላቸው። እነሱ ደግሞ ምን እናድርግ ብሎ ሲጠይቁት ምን ብሎ መለሰ መጥምቁ ዮሐንስ? ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ። ይህን መርዳት ፍሬን ማድረግ ነው። ፍሬን በማድረግ ውስጥ ላለመቆረጥ እንግዲህ መጽናት የሚታየው ወይም የምትጸናው ፍሬን በማፍራት ስለሆነ እነዚህ ነገሮች ለድህነት እንዳትቆረጥና ወደ እሳት ተጥለህ እንዳትሰጥ እነዚህ ነገሮች ጠቃሚ ናቸው። Okay፣ መልእክት ለማስተላለፍ ያህል ደግሞ መልእክቴ ምንድነው? እንግዲህ ወንድሜ ማን ነው እንዳልክ ሰላም ለአንተ ይሁን እና ቤተክርስቲያን ስህተት ናት ብለህ ሌላ ሰዎች የተቋቋሙ ህብረቶች ውስጥ ሄደህ ስትጠመቅ እንግዲህ አይተናል። ከዚህ ቀደም ሌላ ቦታ ሄደህ ተጠመክ ማለት የኦርቶዶክስ ቤተክርስቲያን እንዳጠቃላይ ስህተት ናት ብለህ አምናል ማለት ነው። እንዳጠቃላይ የኦርቶዶክስ ቤተክርስቲያን እንግዲያውስ እስቲ ኦርቶዶክስ ቤተክርስቲያን ስህተቷን መተህ እንደው ስህተት ነው ያልክበትን እንደ ጥያቄ አድርገህ ባለፈው እነ ጆሲ እንደጠየቁኝ መተህ ደግሞ እንድጠይቀኝ እጋብዝሃለሁ። ስለዛ ሰዎች ሁሉም ደግሞ አንተ ያየኸውን ስህተት እንዲያዩ ታደርጋለህ ማለት ነው። በዚህ መልኩ በዚህ በኩል እንግዲህ እነሱ እንዲያዩ ታደርጋለህ። ከዛ ላይ የሚመለሰው መልስም ለእነሱም ለአንተም ደግሞ ከጠቀመ እናያለን። ሰው ጌታ ደግሞ በነገር ሁሉ ይርዳል።
አንተ የምትለው ኢየሱስ የእውነት የእውነት አንተ የምትለው ኢየሱስ እውነተኛ ይሁን ሐሰተኛ የምትለይበት መንገድ ምንድን ነው ብለኸው ነበረ እንዳልክን ትጠይቀው ማለት ነው። ይህንን ጥያቄ መልሼ ለአንተ ልጠይቅህ። አንተ የምትለው ኢየሱስ፣ አሁን ላይ አንተ የምትጠራው ኢየሱስ እውነተኛ መሆኑን ሐሰተኛ አለመሆኑን የአንተስ ማረጋገጫ proof ምንድን ነው?
ይህንን ጥያቄ ብዙዎች ያውቁ ዘንድ እጅግ በጣም የሚያስፈልግ በጣም matured የሆነ person ጥያቄ ነው by the way። እና ጆሲ በጣም thank you። የዛለትም live ላይ በእርግጥ የተወሰነ አውርተናል። አሁንም ግን ቪዲዮ ልሰራበት አሰብኩኝ። እውነተኛው ኢየሱስ ክርስቶስ በምንድን ነው የሚታወቀው? እውነተኛውን ከሐሰተኛው መለየት የምንችለው በምንድን ነው? ከዚህ ጥያቄ አስቀድሞ ግን አንድ by the way በጣም ትልቅ የሰይጣን የአጋንንት ትልቅ ትምህርት ወይንም ደግሞ ስልት አለ። እርሱ ምንድን ነው? ወንድምህን ምናልባት ሰምተው ሊሆን ይችላል። ኢየሱስ ኢየሱስ ነው፣ አንድ ኢየሱስ ነው ያለው፣ ሌላ ኢየሱስ የለም። በቃ የማርያም ልጅ ብቻ ነው ያለው። ይሄ በጣም ትልቁ የሰይጣን አጀንዳ ነው። By the way ሰዎች ኢየሱስ እያሉ የተናገሩት ሁሉ ስለ አንዱ ኢየሱስ እንደሆነ እንዲያስቡ ማድረግ በጣም ትልቁ የሰይጣን ስልት ነው። ምክንያቱም አንተ እንደዛ የምታስብ ከሆነ ማንም ሰው ስለ ኢየሱስ ያወራ በቃ ትክክል ነው ብለህ ታምነዋለህ። ስለዚህ ሰይጣን የኢየሱስን ስም እየጠራ ወደ ራሱ መንገድ ይወስዳል ማለት ነው እና በጣም ትልቅ የሰይጣን ስልት ነው። በቃ ኢየሱስ ኢየሱስ ነው፣ ምንም ልዩነት የለውም ማለት ነው። ለዚህ እኮ ነው መጽሐፍ ቅዱሳችን ጌታ ኢየሱስ ደጋግሞ ተጠንቀቁ፣ ሐሰተኞች ክርስቶሶች ይመጣሉ ሲል እኮ እኔ ክርስቶስ ነኝ እያሉ ይመጣሉ እኮ እንደዛ ማለት እኮ አይደለም። ስለ ክርስቶስ ኢየሱስ እየተናገሩ ግን የሚናገሩት ሌላ ወንጌል ነው። ልክ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ እንደዚህ ይላል፣ የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ። ተመልከቱ፣ ሐዋርያት ያልሰበኩትን ሌላ ኢየሱስ ቢሰብክ። So ይሰብካሉ። የሚሰብኩት ግን ሐዋርያት ስለሰበኩት ኢየሱስ አይደለም፣ ስለ ሌላ ኢየሱስ ነው። እንደገና ምን አለ? ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ። So ልዩ ወንጌል፣ ልዩ መንፈስ፣ ሌላ ኢየሱስ አለ ማለት ነው። ይህንን ነገር ማወቅ አለበት ሰው። ሌላ ኢየሱስ እንዳለ፣ ሌላ ወንጌል፣ ሌላ ስብከት እንዳለ ሰዎች ማወቅ አለባቸው። ለምን? ምክንያቱም ከምንሰማው ነገር መጠንቀቅ ስላለብን። ያ የምንሰማው ትምህርት የሚያድነንም የሚያጠፋንም ነገር ነው። ያ ትምህርት የጌታ ካልሆነ የሚያጠፋ ነው፣ የሚያጠፋ ነው። ልክ ቅዱስ ዮሐንስ በሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት ለማይኖር ሕይወት አምላክ የለውም አለ አይደለ? So የክርስቶስ ትምህርት የቱ ነው? እየሰማን ያለ ነው፣ እየተቀበልን ያለ ነው የክርስቶስን ትምህርት ነው ወይስ የሌላ ነው የሚለው ነገር በጣም በጣም ወሳኝ ነገር ነው ማለት ነው። ስለዚህ ከምንሰማው መጠንቀቅ መጠበቅ ስላለብን ሌላ ኢየሱስ የሚባል የለም። በጣም ትልቁ የሰይጣን መንገድ ነው። ታዲያ ግን ሌላ ኢየሱስ ካለ፣ ስለ ሌላ ኢየሱስ የሚሰብኩም ካሉ በምንድን ነው ታዲያ እውነተኛውን ጌታ እውነተኛውን ኢየሱስ ክርስቶስን ማግኘት የምንችለው? በምንድን ነው ታዲያ የኢየሱስ ክርስቶስን እውነተኛ ትምህርት ማወቅና መረዳት የምንችለው የሚለውን ነገር ማወቅ በጣም መሰረታዊ ነገር ነው ማለት ነው። በምንድን ነው ልናውቅ የምንችለው ሲባል በቤተ ክርስቲያን ነው። መልሱ ቤተ ክርስቲያን ናት። By the way ለዚህ ጥያቄ እውነተኛውን ኢየሱስ እንዴት ነው ማገኘው ሲባል በቤተ ክርስቲያን ነው የምናገኘው። ለምን? የእውነተኛውን የጌታ ኢየሱስ ክርስቶስን ወንጌል ትሰብክ ዘንድ ተልእኮን የተቀበለችው ቤተ ክርስቲያን ናት። ከቤተ ክርስቲያን ውጭ ይህ ተልእኮ የተሰጠው ማንም የለም። So እውነተኛውን ጌታ ልናገኝ የምንችለው ከቤተ ክርስቲያን ነው። ስለዚህ የምንሰማው ከጌታ ቤተ ክርስቲያን ነው ወይንስ ከሌላ ሰዎች ከመሰረቱት ከፈጠሩት ህብረት ነው የሚለው ነገር በጣም ወሳኝ ነው ማለት ነው። ስለ ኢየሱስ እየሰማን ያለነው ከኢየሱስ ቤተ ክርስቲያን ሊሆን ይገባል። ከኢየሱስ ቤተ ክርስቲያን ካልሆነ ያ ትምህርት የኢየሱስ አይደለም። ስለዚህ ምንድነው ማጣራት ማወቅ ያለብን ማለት ነው፣ ያለንበት ወይንም ደግሞ ትምህርት የምንሰማበት ህብረት የኢየሱስ ቤተክርስቲያን ናት ወይስ የሆነ ሰዎች ድንገት የሆነ ዘመን ላይ ተነስተው የመሰረቱት ነው? ያንን ታዲያ እንዴት ማወቅ እንችላለን? የኢየሱስን ቤተክርስቲያን እንዴት ነው ማወቅ የምንችለው? የኢየሱስን ቤተክርስቲያን ጌታ ኢየሱስ ነው አይደል የመሰረታት? ምን ብሎ? አንተ ጴጥሮስ ነህ፣ በዚህ ዓለትነት ቤተክርስቲያኔን እመሰርታለሁ፣ የገሃነም ደጆችም አይችሏትም። ስለዚህ የጌታን ቤተክርስቲያን የገሃነም ደጆች አይችሏትም። ይህ ቃል ለዘላለም የሚሰራ ነው። በሐዋርያት ዘመን ብቻ አይደለም የሚሰራው፣ ለዘላለም ይሰራል። ስለዚህ ለዘላለም የሚሰራ ከሆነ፣ ለዘላለም የገሃነም ደጆች የማይችሏት ከሆነ የጌታ ቤተክርስቲያን በጌታ ከተተከለች ጀምሮ ለዘላለም አለች ማለት ነው። ስለዚህ በምን ማወቅ እንችላለን ማለት ነው? ያለንበት ህብረት ከጌታ ዘመን ጀምሮ ነበረች ወይ? እኛ የምናምነውን እምነት የሚያምኑ ሰዎች ከጌታ ዘመን ጀምሮ ነበሩ ወይ? ስለ ክርስቶስ የምንሰማውን ነገር፣ እየሰማን ያለነው ነገር ከጌታ ጀምሮ ይነገር ነበረ ወይ? ይህንን ማወቅ በጣም በጣም እጅግ በጣም ወሳኝ ነው። ስለዚህ ምን ማወቅ ያስፈልጋል ማለት ነው? የጌታን ትምህርት ማወቅ ያስፈልጋል። አሉ አንዳንድ ሰዎች ዋናው እኮ ሃይማኖት አይደለም፣ በቃ ኢየሱስን ማወቅ ነው፣ ኢየሱስ እንደሞተልን። ኢየሱስ ክርስቶስ ያስተማረውን ማወቅ እጅግ በጣም መሰረታዊ ነገር ነው። ብዙዎች ለዚህ ነው በቃ ኢየሱስ ምን እንዳስተማረ አያውቁም፣ ግን ኢየሱስ ኢየሱስ ይላሉ በአንደበታቸው ማለት ነው። ወዳጄ፣ ኢየሱስ ክርስቶስን ማወቅ ትምህርቱንም ማወቅ ነው። እንደው ሞቶልኛል ማለት መሞቱን ማወቅ አይደለም። መሞቱንማ አይሁዳውያንም ያውቃሉ፣ መሞቱንማ ሮማውያንም ያውቃሉ። ግን ጌታ ኢየሱስ ክርስቶስ ምን አስተማረ? ያንን ትምህርቱንም መቀበል አለበት አንድ ክርስቲያን። ጌታ ኢየሱስ ሞቶልኛል ብቻ ሳይሆን ጌታ ኢየሱስ በምድር ሳለ ያስተማረውንም ትምህርት በእውነት ልንቀበል ይገባል። ስለዚህ እኛ ያመንነው እምነት ሞቶልኛል ትክክለኛ እምነት ነው። በሶስተኛው ቀን ተነስቷል፣ ትክክለኛ እምነት ነው። ዳግም ይመጣል፣ ትክክለኛ እምነት ነው። ኢየሱስ ያስተማረው ትምህርት ላይ ትክክለኛ እምነት አለ ወይ? ኢየሱስ ያስተማረውንም ትምህርት ልክ እንደዚህ ሳታዛባ ታምናለህ ወይ? ይህንን ነገር ካዛባ የዘላለም ሕይወት የለም። ቅዱስ ዮሐንስ እንዳለ ማለት ነው። ቅዱስ ዮሐንስ እንዳለ በክርስቶስ ትምህርት ለማይኖር በቃ አምላክ የለውም ማለት ግልጽ እኮ ነው። በዛ ትምህርት ላይ ኑፋቄ ካለብህ ኑፋቄ ያጠፋል። ሁለተኛ ጴጥሮስ ላይ ተጽፏል አይደለ? ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላቸው ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚጠፋን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሹልከው ያገባሉ። የሚያጠፋ ምንን? ኑፋቄን። ኑፋቄ ምን ይላል? ያጠፋል። ስለዚህ በጌታ ትምህርት ላይ እምነትህ ኑፋቄ ካለበት ትጠፋለህ፣ የዘላለም ሕይወት የለም። ስለዚህ የጌታን ትምህርት በሚገባ አውቀሃለሁ። የጌታን ትምህርት በትክክል ተረድተሃለሁ። የጌታን ትምህርት ጌታ እንዳስተማረው ተቀብላለሁ። ይሄ በጣም መሰረታዊ ነገር ነው። Just ኢየሱስ ሞቶልኛል እሱ ብቻ አይደለም። የጌታ ትምህርት ላይ ኑፋቄ ካለበት ትጠፋለህ እንደ መጽሐፍ ቅዱስ። ስለዚህ የጌታን ትምህርት ማወቅ፣ የጌታን ቤተክርስቲያን ማወቅ እውነተኛውን ጌታ ኢየሱስ ክርስቶስን እንድናገኝ ይረዳናል። ሰላም ክርስቶስ ይብዛላችሁ።
ግን በእግዚአብሔር እልፍኝና በእግዚአብሔር ቤት ውስጥ የቅዳሴውን ዜማ ተሰጥኦውን ከመለስኩኝ፣ ክቡር ስጋውንና ቅዱስ ደሙን ደግሞ ከተቀበልኩኝ ለእኔ ይሄ ከምንም በላይ ትልቅ ነገር ነውና ይሄ ብቻ ካለኝ፣ ይሄ ብቻ ካገኘሁ ለእኔ ይሄ በጣም ትልቅ የህይወት ሽልማት ነው። እንደናንተ አብሬ ተሰልፌ እንኳን ልዘምር የሚገባኝ ሰው አይደለሁም። እግዚአብሔርን በብዙ በድያለሁ፣ ቤተክርስቲያንን በብዙ አሳዝኛለሁ። ግን እግዚአብሔር መሐሪ ነውና አሁንም ወደ እናት ቤተክርስቲያን እርሱ በቸርነቱ እንዳስገባኝ እስከ ዕድሜ ፍጻሜ ደግሞ እንዲሁ እንዲጠብቀኝ ሁላችሁም በጸሎታችሁ እንድታስቡኝ አደራ አደራ እላለሁ። እዚሁም ደግሞ ላይ እንዳለው የመጨረሻ መልእክት የሚሆነው የኢትዮጵያ
ሃይማኖት አያድንም፣ እምነት ነው የሚያድነው። በእግዚአብሔር እመኑ። ኢየሱስ ክርስቶስ ሞቶልናል፣ እመኑ። ተነስቶልናል፣ እመኑ። ለኛ ነው የሞተው፣ ለኛ ኃጢአት ነው የሞተው። በሱ ካመናችሁ ትድናላችሁ። خلاص።
Okay፣ በጣም በተደጋጋሚ መልስ የተሰጠበት በጣም አሰልቺ የሆነ claim ይሄ ነው። በጣም ይቅርታ ይደረግልኝና ሃይማኖት አያድንም፣ የሚያድነው እምነት ነው። ሃይማኖት ምን ማለት ነው? መጽሐፍ ቅዱስ ሃይማኖት የሚለው እኮ በአጭሩ አስተምህሮን ወይም ደግሞ ትምህርትን ነው። በክርስቶስ የተሰጠውን አንድ ጊዜ ፈጽሞ የተሰጠውን ትምህርት እርሱን ሃይማኖት ይሏል። ልክ ይሁዳ በመልእክቱ ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ሲል እኮ አስተምህሮ ማለት ነው። Okay፣ ለእሱ ተጋደሉ ሲል አንድ ጊዜ ለተቀበላችሁት እምነት ወይም አስተምህሮ ትምህርት ለእርሱ ተጋደሉ እያለ ነው። ሃይማኖት ማለት በአጭሩ አስተምህሮ እንደማለት ነው። ወይም ቅዱስ ጳውሎስ ሃይማኖትን ይክዳሉ እያለ ሲናገር አንድ የተቀበሉትን አስተምህሮ እርሱን ይክዳሉ ብሎ እየተናገረ ነው። So ትምህርት ከመሆኑ አንጻር ትምህርት ደግሞ ህይወት የሚገኝበት ነው። ሃይማኖት ህይወት ይገኝበታል። ትምህርት ህይወት ይገኝበታል። ልክ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 3 ላይ ህይወት የሚገኝበትን ትምህርት ይክዳሉ ይላል አይደለ? ህይወት የሚገኝበትን፣ okay፣ so ህይወት የሚገኝበት ትምህርት አለ። ይህ ትምህርት ሃይማኖት ይባላል። ወይም ቅዱስ ዮሐንስ በመልእክቱ በሁለተኛ መልእክቱ ቁጥር 9 ላይ፣ ዮሐንስ ምዕራፍ ነው ያለችው፣ ማንም ቢሆን ለሚወጣ ይላል፣ ለሚወጣ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ይላል። በክርስቶስ ትምህርት ለማይኖር፣ ይህ የክርስቶስ ትምህርት እርሱ ነው ሃይማኖት ተብሎ የሚጠራው በመጽሐፍ ቅዱስ። ሃይማኖት አያድንም ሲሉ ህይወት የሚገኝበት ትምህርት አያድንም እያሉ ነው። ህይወት የሚገኝበት ትምህርት አስቀድሞ ካልተያዘ ሲጀመር እምነቱም አያድንም። እምነት የሚያድነው ህይወት የሚገኝበት ትምህርት ከተሰማ በኋላ ነው። ለምሳሌ አሁን እህቴ ኢየሱስ ክርስቶስ እንደሞተ እንደተነሳ ማመን ምናምን ነገር አለሽ። Okay፣ ክርስቶስ የእግዚአብሔር ልጅ እንደሆነስ ማመን የለብንም? እሺ፣ ኢየሱስ እርሱ በባህሪው ከአብ ጋር አንድ የሆነ ፍጹም አምላክ መሆኑስ ማመን ግዴታችን ነው? Okay፣ ፍጹም አምላክ ብቻ ደግሞ አይደለም፣ ፍጹም ሰው መሆኑንስ፣ ከእመቤታችን ከቅድስት ድንግል ስጋን መንሳቱንስ ማመን ግዴታ ነው? አዎ ግዴታ ነው ይላሉ ብዙ ፕሮቴስታንቶች። እሺ፣ በስላሴ ማመንስ ግድ ነው? አንድ አምላክ እንዳለ ሶስት አካላት እንዳሉ ይሄ ግድ ነው ለመዳን? ብዙ ፕሮቴስታንቶች አዎ ይላሉ። So ይህ ሃይማኖት ይባላል። ያለ ሃይማኖት ድህነት የለም እና ብዙ ሰዎች የሃይማኖትን ትርጉም ስለማያውቁት በጣም በድፍረት ይናገራሉ እና so ከዚህ አንጻር ልንመለከተው ይገባል። ይቆየን።
አሁንም እደግመዋለሁ፣ ሃይማኖት አያድንም፣ እምነት ነው የሚያድነው። ሃይማኖተኛ ሰዎች እኮ አሉ፣ መጽሐፍ ቅዱሱን አገላብጠው የሚያውቁ፣ ቃል በቃል የሚያውቁ። አወቁ እንጂ አመኑ አይደለም አይደል? ማወቅና ማመን ይለያያል። ካላመኑ Bible ኡን አውቀውት ምን ጠቅማቸው? አማኞች ነው የሚድኑት አይደል? ሃይማኖተኞች አይደሉም። ቃል በቃል አውቀው ማያምኑበት አሉ። So እምነት ነው የሚያድነው ነውስ ሃይማኖተኛ መሆን ነው የሚያድነው? ቀላል ነው ለመረዳት። አታወሳስቡ።
ሰላም እህቴ፣ ይህንን ቪዲዮ በቀናነት እንድታደምጪው በክርስቶስ ኢየሱስ ፍቅር እጠይቅሻለሁኝ። እዚህ ቪዲዮ ላይ ያነሳሽው ነገር ለሃይማኖተኝነት በሰጠሽው ትርጉም አዎ አያድንም። የምናውቀውን ነገር መጽሐፍ ቅዱስን እያወቅን ግን ካላመንበት ፈጽሞ ልንድን አንችልም። ሃይማኖተኛ ብለሽ የምታስቢውም ደግሞ መጽሐፍ ቅዱስን አውቆ ግን የማያምኑበትን ከሆነ እነርሱ በፍጹም አይድኑም፣ በፍጹም አይድኑም። ግን የሃይማኖት ትርጉም ያ ነው ወይ ነው? የሃይማኖተኝነትስ ትርጉም ያ ነው ወይ ነው? ሃይማኖት የሚለውን ቃል የመጽሐፍ ቅዱስ ማህበር፣ አሁን እጅሽ ላይ ያለውን መጽሐፍ ቅዱስ ገለጥ ብታደርጊ የምታገኘው የመጽሐፍ ቅዱስ ማህበር ያሳተመውን መጽሐፍ ቅዱስ ነው እና ማህተማቸውንም ጭምር ታገኛለሽ። እነርሱ ባሳተሙት የመጽሐፍ ቅዱስ መዝገበ ቃል ላይ የሃይማኖትን ትርጉም እንደዚህ ያስቀምጣሉ። ምን ይላል? ሃይማኖት ቃሉ እምነት ማለት ነው። ምን ማለት ነው? እምነት ማለት ነው። ሃይማኖት በአሁኑ አነጋገር የነገረ መለኮትን ትምህርት፣ የአምልኮት ስርዓትን፣ ከእምነትም የተነሳ የሰውን አካሄድ ያጠቃልላል ይልና ቀጥሎ ያለውን እስኪ በደንብ አድርገሽ ተመልከችው። ምን ይላል? የሃይማኖት መሰረት የሰው ምርምር ሳይሆን የእግዚአብሔር የራሱ በተፈጥሮና በመጽሐፍ ቅዱስ መገለጥ ነው። ለዚህም መገለጥ ሰው የሚሰጠው ተገቢ የሆነ የአጸፋ ምላሽ ማመንና መታዘዝ ነው ብሎ የመጽሐፍ ቅዱስ ክፍሎችን ያስቀምጣል። እና እኛ ክርስቲያኖች ወይንም ደግሞ ኦርቶዶክሳውያን ማለት ነው ይህንን አነጋገር ብዙ ጊዜ እንቃወመዋለን። ለምን? ሃይማኖት እኛ ብለን የምንጠራው፣ አንቺ እምነት እያልሽ እየጠራሽ ያለሽው ለእኛ ሁለቱም ተመሳሳይ ነው። So ሃይማኖት አያድንም ስትይ የእግዚአብሔር መገለጥ አያድንም እያልሽን እንደሆነ ነው እኛ የምናስበው። ሃይማኖት አያድንም ስትይ ትምህርተ መለኮት እግዚአብሔር ለፍጥረቱ ያምኑት ዘንድ የሰጠውን እውቀት አያድንም እያልሽ እንደሆነ ነው እኛ እያደመጥን ያለ ነው ማለት ነው እንጂ ሰዎች የመሰረቷቸው ድርጅቶች አያድኑም እያልሽ ከሆነ እሱማ እኛንም ያስማማናል። እኛ ሃይማኖት ያድናል ስንል እኮ አሁን ላይ በጣም ብዙ ሃይማኖት ተብሎ የሚታሰቡ በርካታ ህብረቶች አሉ አይደለ? እነሱ ሁሉ ያድናሉ እያልን ነው? በፍጹም ልንልም አንችልም። እንደዛ እያልንም አይደለም። ወይንም ደግሞ አሁን በዚህ ቪዲዮዎች ላይ እንዳልሽው መጽሐፍ ቅዱስን እያወቁት ግን ሳያምኑበት ይድናሉ፣ ያ እውቀታቸው ብቻውን ባያምኑበትም ያድናቸዋል እያልን ነው? በፍጹም እንደዛ እያልን አይደለም። እምነት ግዴታ ያስፈልጋል። ሰው የሚያውቀውን ነገር ሊያምን ይገባል። ግን ማወቅ ያለብሽ ነገር ምንድን ነው? የምታምኚው የምታውቂውን ነገር ነው። የማታውቂውን ነገር ልታምኚ አትችይም። ቅዱስ ጳውሎስ በዚህ በሮሜ ምዕራፍ 10 ቁጥር 13 ጀምሮ እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል አለ። የጌታን ስም የሚጠራ ሁሉ ምን ይላል? ይድናል። ቀጥሎ ምን ይላል? እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? አይተሽዋል። ጌታ ኢየሱስን ለመጥራት ማመን አለባቸው። ስለዚህ አንድ ሰው ጌታ ኢየሱስን መጥራት ያለበት በምንድን ነው? በእምነት ነው። ስለዚህ ካላመነበት ሊጠራው አይችልም። ቀጥሎ ደግሞ ምን ይላል? ባልሰሙትስ እንዴት ያምናሉ? ካልሰሙ ደግሞ ምንድን ነው የሚያምኑት ነው? እንዴትስ ሊያምኑ ይችላሉ ነው። ቀጥሎ ደግሞ ምን ይላል? ያለ ሰባኪስ እንዴት ይሰማሉ ይላል። ሰው ሰባኪ ያስፈልጋል። ለእምነት ራሱ መሰረቱ ሰባኪ። ሰባኪ ማለት ምን ማለት ነው? ትምህርት አለ የምትማሪው ማለት ነው። ያንን ትምህርት አምነሽ ነው። ቀጥሎ እዚሁ ክፍል ላይ ምን ይላል? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩስ እንዴት ይሰብካሉ ይላል። ስለዚህ ስብከት የሚባል ነገር አለ። ያ ስብከት ነው ትምህርት የምንለው ማለት ነው። ያንን ትምህርት ነው አይደለም እናምነው። ያንን ትምህርት ካላወቅሽው just አምናለሁ እያልሽ ያለሽው ነገር ንፋስ ነው የሚሆነው። ምንድን ነው የምታምኚው? ምንም ሳትማሪ ነው እንዴ ያመንሽው? ስለ ኢየሱስ ምንድን ነው ያመንሽው? Just ኢየሱስ ክርስቶስ ሞቶልኛል፣ በሶስተኛው ቀን ተነስቷል፣ ዳግም ይመጣል፣ خلاص እንዳልሽው እንደዚህ ነው። ይሄ በጣም የሞኝነት መንገድ ነው። መጽሐፍ ቅዱስ በዚህ መልኩ አይደለም የመዳንን መንገድ የሚገልጸው። የጌታን ትምህርት ማወቅ የዘላለም ሕይወትን ይሰጣል። ለዚህ እኮ ነው ዮሐንስ በመልእክቱ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት ብሎ ይናገራል። እንዲሁም ደግሞ በሌላም ክፍል ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ብሎ ቅዱስ ጳውሎስ ይናገራል። ምን የሚገኝበትን ትምህርት? ሕይወት የሚገኝበትን ትምህርት። አይተሸዋል። ከትምህርት ነው ሕይወት የሚገኘው። የቱ ሕይወት? የዘላለም ሕይወት። ከዛ ትምህርት ነው ሰዎች አምኖ የሚቀበሉት ማለት ነው። ያ ትምህርት ደግሞ ምን ይባላል? ሃይማኖት። ቅድም መዝገበ ቃል ላይ እንዳየነው የእግዚአብሔር መገለጥ፣ ነገረ መለኮት ትምህርቱ። የዚህ የሃይማኖት ትክክለኛ መስራች ማን ነው አለ? ቅድም ያየነው መዝገበ ቃል ላይ እግዚአብሔር ነው፣ የሰው ምርምር አይደለም። ስለዚህ እኛ ሃይማኖት ያድናል እያልን ስንናገር ተወዳጅ እምነት የሌለው just እውቀቱ ብቻ ያለው ሰው እንዲሁ ይድናል እያለን በፍጹም አይደለም። Plus ደግሞ አሁን ላይ ብዙ የሚታሰቡ ሃይማኖት ተብሎ የሚጠሩ ድርጅቶች ሁሉ እነሱ ሁሉ ያድናሉ እያልን በፍጹም አይደለም። እኛ ምን እያልን ነው? ሃይማኖት ትክክለኛ ትርጉሙ የእግዚአብሔር መገለጥ ማለት ነው።
የእግዚአብሔር መገለጥ ማለት ነው። ስለዚህ እግዚአብሔር አምላክ የገለጠው አንድ ሃይማኖት አለ። በይሁዳ ላይም እግዚአብሔር ለቅዱሳን አንድ ጊዜ ፈጽሞ የሰጠው ሃይማኖት እንዲል ማለት ነው። ስለዚህ እግዚአብሔር የሰጠው አንድ ሃይማኖት አለ። ያ ሃይማኖት ያድናል እያልን ነው። አንቺ ደግሞ አያድንም ስትይ አይ የእግዚአብሔር መገለጥ አያድንም እያልሽ ስለሆነ ነው እማንግባባው ማለት ነው። So በዚህ እስካሁን ድረስ በሰጠውሽ የሃይማኖት ትርጉም እኛ ምን እናምናለን? ሃይማኖተኝነት ማለት የበለጠ ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር ያልቀረበ ሰው ሲጀመር በእኛ እምነት ሃይማኖተኛ ተብሎ አይጠራም። ሃይማኖተኝነት ጌታ ኢየሱስ ክርስቶስን መምሰል ነው። ሃይማኖተኝነት ጌታ ኢየሱስን በመምሰል ሕይወት ማደግ ነው። ሃይማኖተኝነት ቅድስና ነው። ሃይማኖተኝነት በጽድቅ ሕይወት መኖር ነው፣ መመላለስ ነው። ሃይማኖተኝነት እርሱ ጻድቅ እንደሆነ እናንተ በኑሯችሁ ጻድቃን ሁኑ፣ ቅዱሳን ሁኑ ተብሎ የተነገረውን ቃል በሕይወት መተግበር ነው። በእኛ ትምህርት የሃይማኖተኝነት ትርጉም ይሄ ነው። ስለዚህ ሃይማኖተኝነት ነው እንደውም የሚያድነው ብለን እናምናለን። እንደውም ሰው ሃይማኖተኛ ካልሆነ ፈጽሞ አይድንም። እንደዚህ ስንል ግን አይ እምነት ሳይሆን ሃይማኖት ነው። እንደዚህ አሁን እነዚህ ሁለቱ ቃላት የሚለያዩት በአንቺና በእናንተ መካከል ነው እንጂ በእኛ ቤተክርስቲያን እነዚህ ሁለቱ ቃላት ሲጀመር ተነጣጥሎ የሚነገርላቸውም አይነት ነገሮች አይደሉም። አንድ አይነት ነገር ነው እያወራን ያለ ነው። እኛ ሃይማኖት ያድናል ስንል እምነት ያድናል እያለ ነው። እምነት ያድናል ስንል ሃይማኖት ያድናል እያለ ነው። ምክንያቱም እምነት የሚባለው ነገር ያለ ትምህርት ሊኖር አይችልም። ያለ ማመንና መታመን ሊኖር ስለማይችል ማለት ነው። እና ከዚህ አንጻር ተረጂ። ሰላም ክርስቶስ ይብዛልሽ።
ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ጥምቀትን ከውሃ ጋር ብቻ የምታንቆራኙ ወገኖች፣ ይሄን ድምፄን የምትሰሙ ሰዎች በኢየሱስ ስም ይጠመቃሉ። አለቀ። ቃሉን የተቀበሉ አምነው ተጠመቁ ይላል። በውሃ አይልም፣ ሲል እመጣለሁ አይልም።
ሰላም ለአንተ ይሁን ወንድሜ በጋሻው፣ እንደምን አለ? ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። በኢየሱስ ክርስቶስ ስም ተጠመቁ ይላል። በውሃ ስለማይል በቃ እዚህ ጋር የተገለጸው ጥምቀት በውሃ የሆነው አይነት ጥምቀት አይደለም ብለህ ነው እየተረጎምክ ያለው። ግን ይህ ፍጹም ስህተት ነው። ለምን? በኢየሱስ ክርስቶስ ስም መጠመቅ ማለት ገና ከጅምሩ የውሃ ጥምቀት ወይም በውሃ የሆነው ጥምቀትን ማግኘት ማለት ነው። ማስረጃ ልስጥህ። እዚሁ አንተ ከጠቀስከው ከሐዋርያት ሥራ መጽሐፍ 10ኛው ምዕራፍ ላይ የቆርኔሌዎስ ቤተሰብ ነው ያለው። 10ኛው ምዕራፍ ላይ እንደሚታወቀው የቆርኔሌዎስ ቤተሰብ አሕዛብ ናቸው። So ጴጥሮስ ያገኛቸውና ይሰብካቸዋል። ልክ መስበክ ሲጀምር መንፈስ ቅዱስ በእነርሱ ላይ ይወርዳል። Then እዛ ቦታ ላይ ጴጥሮስ እንዲህ ብሎ ተናገረ። ሐዋርያት ሥራ ምዕራፍ 10 ቁጥር 47 ላይ ጴጥሮስም መልሶ እንዲህ አለ። ምን አለ? እነዚህ ደግሞ እንደ እኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው ይላል። እንዳይጠመቁ ምንን ይከለክላቸው ዘንድ? ውሃን ይከለክላቸው ዘንድ የሚችል ማን ነው ይልና እዛው ጋር ቀጠል አድርጎ ምን ይላል? በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው ይላል። በኢየሱስ ክርስቶስ ስም መጠመቅ ይኸው የውሃ ጥምቀት ነው፣ ወይም በውሃ የሆነው ጥምቀት ነው። Okay፣ በውሃ የሆነው ጥምቀት ነው። So ካለህበት የስህተት ጎዳና እንደው መለስ ብትል፣ እንደው በጌታ መለስ ብለህ ቤተክርስቲያንን ብታያት በጣም ደስ ይለኛል። እውቀትም እምነትም የሌለበት ቤቱ ላይ ነው የቆምከው፣ ወይም stage ላይ መድረክ ላይ ነው የቆምከው እና ጌታ በነገር ሁሉ ይርዳ። ይቆየን።
ይህ ቪዲዮ እጅግ በጣም ለምወዳትና ለማከብራት እህቴ ለናንሲ ይድረስልኝ። ምናልባት ናንሲ እህቴ ይህ ቪዲዮ የሚደርስሽ ከሆነ እጅግ በጣም ነው የምወድሽና የማከብርሽ። ያው ሰሞኑ የተፈጠሩ ነገሮች ምናምን አሉ። በእርግጥ ከራስሽ አንደበት ምንም አልሰማንም። እውነት ለመናገር ከራስሽ አንደበት የሆነ ነገር እስክሰማ ድረስ አንዳንድ ያየኋቸውን ነገሮች excuse ስሰጥ ነበረ። Still እየሰጠሁኝ ነው። I'm sure ሰሞኑን የሆነ መልስ መስጠትሽ አይቀርም እና የምርም ግን ያ ነገር እውነት ሆኖ ከሆነ እንደ አንድ ክርስቲያን ወንድምሽ የሚሰማኝን ነገር ለመግለጽ ነው። በቅድሚያ እውነት ሆኖ ከሆነ ምንም ጥያቄ የለውም። በጣም ነው feel የማደርገው። ምክንያቱም እጅግ በጣም የምወድሽ እህቴ ነሽ። የምወዳትን እህቴን ደግሞ የምወዳት መንፈሳዊ እህቴን እያጣሁኝ ስለሆነ፣ ከአካሌ እየተለየችኝ ስለሆነ የምር እጅግ በጣም አዝናለሁኝ። እኔ ብቻ አይደለሁም፣ በጣም በርካታ ክርስቲያኖችም ያዝናሉ። ምናልባት አሁን ላይ በጣም ብዙ negative መጥፎ comment ኦችን እየሰጡሽ ያሉ ሰዎች አሉ እና ምንም ጥያቄ የለውም ለአንቺ ካላቸው ፍቅር የተነሳ ነው በነገራችን ላይ ማለት ነው። የምሬን ነው። ምክንያቱም እንግዲህ እዚህ ሚዲያ ላይ ልትጠይ የምትችይበት አንዳቸው ምክንያት የለም። ልትወደጂ በምትችይበት ምክንያት content ነው የምናውቅሽ ራሱ ማለት ነው። So እጅግ በጣም በርካታ ሰዎች ይወዱሻል። ስለዚህ እምነትሽን እንደቀየርሽ ሲሰሙ፣ እምነት ደግሞ በጣም sensitive ነገር ስለሆነ ለአንቺ ያላቸው ፍቅር እጅግ በጣም እንደዚህ አይነት negative ነገሮችን ምናምን እንዲገልጹልሽ አድርጓቸው ሊሆን ይችላል። እና በቃ ስለሚወዱኝ ነው ብለሽ፣ ስለሚወዱኝ፣ በቃ እጅግ በጣም ለእኔ ስለሚሳሱ ይህንን መወሰኔ አሳዝኗቸው ነው ብለሽ ብትረጃቸው እጅግ በጣም ደስ ይለኛል። በመቀጠል ግን ያው ማንኛውም ሰው የፈለገውን እምነት የመከተል ሙሉ መብት አለው እንደሚታወቀው፣ በተለይም ደግሞ በክርስትናችን ይህ ይፈቀዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በጣም ብዙ ሕዝብ እርሱን ከመከተል ወደኋላ ሲያፈገፍግ የቀሩትን 12 ሐዋርያት እነርሱን እንኳን ምንድን ነው ያለው? እናንተስ መሄድን ትሻላችሁን? በቃ 12 ቀርተው እነርሱንም እናንተስ መሄድ ትሻላችሁን የሚል ጌታ ነው ያለ። እና ጌታ ኢየሱስ ክርስቶስ በቃ አምነነው ወደነው በፈቃዳችን የምንከተለው አምላክ እንጂ ተገደን የምናመልከው አምላክ አይደለም። ስለዚህ በፈቃዳችን ነው የጌታ ኢየሱስ የምንሆነው ወይም ደግሞ ወዳመንበት ህብረት የምንሄደው ማለት ነው። ነገር ግን ይህንን ስንወስን በጣም ጥንቃቄ ደግሞ ይፈልጋል። በተለይም ደግሞ አንቺ ይህንን ውሳኔ ስትወስኚ በራስሽ ነፍስ ላይ ብቻ ሳይሆን እጅግ በጣም ለምትወጃት፣ እኛም ሁላችንም ለምንወዳት ልጅሽም እየወሰንሽ ስለሆነ ማለት ለነገ ህይወቷ እየወሰንሽ ስለሆነ በጣም risk ያለው ጉዳይ ነው። ምክንያቱም የዘላለም ህይወት ጉዳይ ነው። ከሞት በኋላ ያለ ህይወት ጉዳይ ነው። ስለዚህ በጣም deeply በጣም ጥንቃቄ የሚወስድ ውሳኔ ነው ሊሆን የሚገባው ማለት ነው። ለምን ሲባል ጌታ ኢየሱስ ክርስቶስን ምናልባት ያገኘን መስሎ ልናጣው ስለምንችል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው ዘመን ምን ይፈጠራል ብለው ሐዋርያት ለጠየቁት ጥያቄ ሲመልስ በማቴዎስ ወንጌል ምዕራፍ 24 ላይ አንዱ የነገረን ነገር ምንድን ነው? በዚያን ዘመን ክርስቶስ በዚያ አለ ቢሏችሁ እንዳትሰሙ፣ ክርስቶስ በዚያ አለ ቢሏችሁ፣ በእልፍኝ አለ ወይም በበረሃ አለ ቢሏችሁ እንዳትወጡ፣ እንዳታምኗቸው ብሎ የነገረን ነገር አለ። ተመልከች፣ እነዛ ሰዎች ክርስቶስ በዚያ አለ ነው ያሉት፣ ግን እንዳታምኗቸው። ሰው የዚህን የጌታ ኢየሱስ ክርስቶስን ቃል ዘንግተነው እየወጣን ቢሆንስ? የኢየሱስ ስም ስለተጠራ እርሱን ትተን ከእርሱ እየወጣን ቢሆንስ? ስለዚህ ጥንቃቄ ይፈልጋል ማለት ነው። የምርም ሲጀመር አሁንስ ከጌታ ኢየሱስ ክርስቶስ ጋር አይደለንም ወይ የሚለውን ነገር ማለት ነው። እና በእርግጥ እንደዚህ አይነት ሀሳቦች ሲነሱ አንዳንድ ሰዎች maybe ምን አይነት ሀሳብ ሊሰጡ ይችላሉ? አይ ነው፣ እኔ ወደ ሌላ ሃይማኖት እየቀየርኩኝ ሳይሆን በቃ ወደ ጌታ ኢየሱስ ክርስቶስ ነው እየቀረብኩኝ ያሉት የሚሉ ሰዎች አሉ። ወይንም ደግሞ አንቺን እንደዛ የሚሉም ሰዎች ይኖራሉ። በቃ ይሄ ሃይማኖት ስለመቀየር ሳይሆን ወደ ጌታ ኢየሱስ ስለመቅረብ አስቢ የሚሉ ሰዎች maybe ሊገጥሙሽ ይችላሉ። እና ይሄ ስህተት የሚሆነው እንዴት ነው? አስቀድሞ ክርስቲያን እያለሽ ወይም ኦርቶዶክስ እያለሽ ጌታ ኢየሱስ ክርስቶስን አላውቀውም፣ አላምንበትም or አላመልከውም ነበር ብትይ የገዛ ሕሊናሽም አይፈቅድልሽም እንደዛ እንድትይ። Even የገዛ ተወዳጇ ልጅሽ እንኳን አንደበት ቢኖራት አትፈቅድልሽም። ምክንያቱም እርሷ እንኳን ጌታ ኢየሱስ ክርስቶስን እንድታውቀው አድርገሻታል። ቤቱ የጌታ ቤተክርስቲያን እየወሰድሽ የጌታን ስጋና ደም እንድትካፈል አድርገሻል። እርግጠኛ ነኝ ስለ ጌታ ኢየሱስ የተዘመረ መዝሙር እንኳን በደንብ ትችላለች እና ጌታ ኢየሱስን አላውቀውም ነበር ልትይ አትችይም። So ወደ ክርስቶስ ኢየሱስ የመቅረብ ጉዳይ ከሆነ በዚቹ ባለችው በቤተክርስቲያን፣ በኦርቶዶክሳዊት ቤተክርስቲያን የበለጠ ወደ ጌታ መቅረብ እጅግ በጣም ይቻላል። የበለጠ ወደ ጌታ መቅረብ በጸሎት ሕይወት፣ ቅዱስ ቃሉን በማንበብ፣ በማወቅ፣ ወደ ጌታ ምስጢራት በመቅረብ የበለጠ ወደ ጌታ መሄድ ይቻላል። ነገር ግን ሰዎች በተለይም ደግሞ ከቤተክርስቲያናችን ውጭ ያሉ ሰዎች ወደ ጌታ መቅረብ ብለው የሚያስቡት literally ጴንጤ መሆንን ነው። ጴንጤ መሆንን ላይሰብኩሽ ይችላሉ፣ ግን ሰዎችን ወደ ጌታ ቀረቡ የሚሉት ጴንጤ ሲሆኑ ነው። አስቀድሞ ያላቸውን ኦርቶዶክሳዊ ሃይማኖት ሲክዱ ነው። አንድ ሰው ኦርቶዶክሳዊነቱን ካልካደ ወደ ጌታ ቀረበ ብለው አያምኑም። አንድ ሰው ጴንጤ የሚባል እምነት ውስጥ ካልገባ ሰው ወደ ኢየሱስ ሄዷል ብለው አያስቡም። ስለዚህም የፈለገ ጌታ ኢየሱስ ክርስቶስን አውቀዋለሁ ብትይ እንኳን እንድታውቂ ወይም እንድትቀበይ ብለው የሚያስቡት ጴንጤ መሆንን ነው እና ያ ደግሞ እጅግ በጣም ስህተት ነው። እጅግ በጣም ስህተት ነው እና የምር እነዚህን ነገሮች አገናዝበሽ ወስነሽ ከሆነ ምናልባት እንደገና የቤተክርስቲያን ትምህርት እንደው ለማወቅ ብትሞክሪ፣ እንደው ከዚህ በኋላም በሚኖርሽ life ውስጥ ምናልባትም እምነትሽንም ለውጠሽም ከሆነ የምር ያለሽበትን ቤተ እምነት በደንብ አድርገሽ ማጥናት፣ ማወቅ፣ በቃ ምንድን ነው ትምህርቱ፣ ምን አይነት ህብረት ነው፣ የት ውስጥ ነው ያለሁት፣ የት ነው፣ ከነማ ጋር ነው ክርስቶስን እያመለኩኝ ያለሁት የሚለው ነገር በጣም መሰረታዊ ነገር ነው። ምክንያቱም ከእውነተኛ የጌታ ቤተክርስቲያን፣ ከእውነተኛ የጌታ ክርስቲያኖች ጋር ካልሆነ በፍጹም በፍጹም በዛ ህብረት ውስጥ ጌታ ኢየሱስ ክርስቶስን ልናገኘው አንችልም። ስሜታዊነት ብቻ ነው ያለው። ስሜታዊነት ብቻ ነው ያለው። የጌታ ቤተክርስቲያን ያ ህብረት የጌታ ቤተክርስቲያን ካልሆነ በቀር ሊኖር የሚችለው ስሜታዊነት ብቻ ነው። የምርም experience የምናደርገው ነገር ከስሜታዊነት የተነሳ plus ደግሞ ከክፉ መናፍስትም ጋር የሚያገናኙ ልምምዶችን፣ በተለይ ደግሞ እንደዚህ አይነት ይሄ ልሳን የሚባሉ እንደዚህ እንደዚህ አይነት ነገሮች ቀጥታ ከ demon spirit ጋር የሚያገናኙ ስለሆኑ እጅግ በጣም ጥንቃቄ የሚፈልግ ነገር ነው። ምክንያቱም ይህ የዘላለም ሕይወት ጉዳይ ስለሆነ፣ ከሞት በኋላ ያለው ሕይወት ዘላለማዊ ጉዳይ ስለሆነ እጅግ በጣም በጥንቃቄ ሊወሰን ይገባል። እና በተለይም ደግሞ የምገምተውን ነገር ልናገር። ይህንን ስለገመትኩኝ በቅድሚያ ናንሲቴ እጅግ በጣም ይቅርታ ጠይቃለሁኝ። ግን በቃ ጥቂት ነገር ማለት ስለወደድኩኝ አእምሮ የሚያስበውን ነገር ልናገር። በእርግጥ ምናልባት እህቴ አንድ ግን የምነግርሽ ነገር ምንድን ነው፣ ሰው ከእምነት ሲወጣ ሁለት ነገሮችን ማወቅ አለበት። አንደኛ እየወጣ ያለበት እምነት ስህተት መሆኑን ማወቅና ማመን አለበት። ሁለተኛ ደግሞ የሚገባበትም እምነት እውነት እንደሆነ ማወቅና ማመን አለበት። ምክንያቱም ከማያውቀው ቤት እየወጣ ወደማያውቀው ህብረት እየገባ ከሆነ ያ ፈጽሞ ስህተት ነው። ስለዚህ የምንወጣበትን እምነት መጀመሪያ ልናውቅ ይገባል። Even ሌላም ሰው ወደ ቤተ ክርስቲያናችን ሲመጣ፣ even ኦርቶዶክስ እንኳን ሲሆን አስቀድሞ ያለበትን እምነት ስህተትነት ማወቅና መረዳት ማመን አለበት። Plus ደግሞ የቤተ ክርስቲያናችንን እውነተኝነትም ደግሞ አምኖና አውቆ ተረድቶ ሊሆን ይገባል ብለን እናምናለን። So ከዚህ አንጻር የምር ምን ያህል ቤተክርስቲያንሽን ታውቂያታለሽ ማለት ከመመላለስ ባለፈ ማለት ነው እንደምታውቂው እና ቤተክርስቲያንን ምን ያህል ትምህርቷን ምን ያህል ታውቂያለሽ የሚለውን ነገር በእርግጥ አላቅም፣ የእውቀትሽን ልክ አላቅም። ምን ያህል ይህንን ነገር ተዘጋጅተሽበትም ወስነሽ ከሆነ እንደወሰንሽ አላቅም። ነገር ግን ያንን ማድረግ ይገባሻል። Plus ደግሞ የቤተ ክርስቲያናሽን ትምህርት ማወቅ ብቻ ሳይሆን ደግሞ የምትሄጂበትን ህብረትም ትምህርቱን ማወቅ አለብሽ። Just የኢየሱስን ስም ብቻ ተከትሎ የሚሄድ ሰው ካለ ያ ሞኝ በግ ነው። ሞኝ በግ፣ የእውነቴን ነው። ጌታ ኢየሱስ ክርስቶስ ራሱ ተጠንቀቁ እያለ ለበጎቹ እያስተማረ፣ ስሜን ስለጠሩ ብቻ እንዳትከተሏቸው እያለ፣ ስሙ ስለተጠራ ብቻ ስለዛ ህብረት ምኑንም ነገር ሳናውቀው የምንገባ ከሆነ እጅግ በጣም ሞኝ በግ ነን ማለት ነው። እና ትምህርታቸውን የምር አውቀሽው አምነሽበት ነው ወይ የገባሽው የሚለውም ነገር በጣም ወሳኝ ነው። Just አይ ኢየሱስን ብቻ ተብለሽ ትምህርታችንን ግን እንዳታይ ተብለሽ ተደብቆብሽ እንዳይሆን ማለት ነው። እና maybe ያንን ነገር ወስነሽ ከሆነ ጭላንጭል እንኳን መለስ ብሎ ለማሰብ ፍላጎቱ ካለሽ የቤተክርስቲያንን ትምህርት መለስ ብለሽ ብታጠኚ፣ እኛ ወንድሞችም ደግሞ በምንችለው ሁሉ ልናግዝሽ፣ እኔ ታናሽ ወንድምሽ በምችለው ሁሉ ላግዝሽ ፈቃደኛ ነኝ፣ ፈቃድሽ ከሆነ ማለት ነው። ይህንን ለማለት ነው። በንግግር ያስከፋዎች ነገር ካለ እጅግ በጣም ይቅርታ ጠይቃለሁ። ሰላም ክርስቶስ ይብዛላችሁ።
ውዳሴ መዝሙር ቅኔ ብዙ ነው ያደረገልኝ እግዚአብሔር በዘመኔ፣ አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያደረገልኝ እግዚአብሔር በዘመኔ። አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቶ በሕይወት አቁሞኛል። አልችልም የእርሱን ፍቅር መዘርዘርና ማውራት፣ ውለታውን መግለጽ የለኝም ብርቱ ቃላት። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያደረገልኝ እግዚአብሔር በዘመኔ፣ አይሰለቸኝም ከቶ ውዳሴ መዝሙር ቅኔ ብዙ ነው ያደረገልኝ እግዚአብሔር በዘመኔ። ያንተ ክንድ የማይንደው ተራራ ጋራ የለም። ወጥቻለሁ ከጥልቁ ታላቅ ነህ ዘለዓለም። የተከፈተ ደጃፍ ሰጥተኸኛል በፊቴ፣ ተመስገን ክበርልኝ አማኑኤል አባቴ። አይሰለቸኝም ውዳሴ መዝሙር ቅኔ ብዙ ነው ያደረገልኝ እግዚአብሔር